እዚህ ውስጥ ደግሞ ምን ትሰሪያለሽ?
ኤፊ የሚሸት ነገር አለ ካለችኝ ጊዜ ጀምሮ በየጊዜው እየገባው ምን እንደሆነ ለማግኘት መከራዬን እያየሁ አይደል እንደ ያለሁት።
ለነገሩ ጎረቤት መርዝ የበላች አይጥም እዚህ መጥታ ሞታ ሊሆን ይችላል።
እሱማ ያለ ነው።
ስለዚህ ነገ ኮርኒሱን ከፍቼ ማየት አለብኝ ማለት ነው።
ሰው ያለምንም ጥቅምማ በሰው ጉዳይ ውስጥ ገብቶ እንደዚህ አይተጋም።
አንድ ጥሩ አባት አንዲት ልጁን ለራሱ ጥቅም ሲል ብቻ እንዴት እሳት ውስጥ ግቢልኝ ይላታል?
አረብ ሀገር ሄደው መስራት ማለት እሳት ውስጥ መግባት ነው ያለሽ ማን ነው?
እና የት አገኘኋት ነው የምትለው?
ኮርኒስ ውስጥ እንደሌለች ሳረጋግጥ ክፍሉን አመስኩታ።
ኦኦ እንደዚህ መሽቷል እንዴ? በሂሳቤ ልሻ ዶሮ ሳይጮህ ሶስት ጊዜ ሳትክጂን በጊዜ ልሂድልሽ።
እንደው ትንሽ እንኳን የእብደት ምልክት አይተህብኝ ታውቃለህ?
አላውቅም።
ማዘርና ሶሊ እኮ ጸበል እንውሰድ እስከ ማለት ደርሷል።
አንተ የት እንዳመሸ ንገረው እንጂ የኔ ምን አዲስ ነገር አለ?
አፍሽን ዝጊ። እያወራሁ ያለሁት ከልጄ ጋር ነው እንጂ ከአንቺ ጋር አይደለም።
አዎ ከልጅ ጋር ነው፣ ግን እያወራ ያለው ስለ እኔ ነው።
ጀመራችሁ እንዴ? አቤት ስታስጠሉ!
ምንድን ነው ፊሊ? መጥፎ ዜና እንዳትነግረኝ አደራህን።
ምን ነው መጥፎ ዜና ይዤ የመጣው መስላለሁ እንዴ?
በጣም ትመስላለህ። በዚህ ላይ ብርሽ በሌለበት ነው የመጣኸው። ያ ማለት ለመምጣት የተጣደፍክበት ነገር አለ ማለት ነው።
አረ ምንም የለም ሉሌ። በአጋጣሚ በዚህ እያለፍኩ ስለነበር ምናልባት ብርሽ ሊኖር ይችላል ብዬ ነው የገባሁት።
በዚህ ሰዓት ስራውን ለማን ትቶ?
እኔ እንጃ። እኔ ይሄን ሁሉ አላሰብኩትም። በቃ አለ አይደል በቤታችሁ ጋር እያለፉ ገባ ብሎ አለመውጣቱ ትንሽ ከብዶ ሊሆን ይችላል።
እንኳንም እኔ እንደፈራሁት አልሆነ። ገና ሳይ መጥፎ ዜና ነበር የጠበቅኩት።
መጣው ሳልል ድንገት በመምጣቴ ቅር ብሎሻል በል?
ቅር እንኳን አላለኝም፣ ግን እንዲህ አይነት ነገር እንዲደገም እንደማልፈልግ አልደብቅም።
እንደማልፈልግ ማለት?
ምክንያቱም ምንም ይሁን ምን ብርሽ በሌለበት መምጣት እንደሌለብህ እየነገርኩ ነው።
ይቅርታ ሉሌ። ቆይ ቆይ፣ ምንድን ነው ችግሩ? እሱም ጓደኛዬ ነው፣ አንቺም ጓደኛዬ ነሽ። እሱ ባለበት በሌለበት የሚያስብል ምን ነገር አለ ሉሌ?
ምን ነገር እንዳለው ማውቀው እኔ ነኝ። ይሄንን ደግሞ አንተም ማወቅ ነበረብህ።
እኔማ ራሴን ቤተኛ ማድረጌ ነበር። ከብርሽ ጋር ምን ያህል እንደተቀራረብን አንቺም ታውቂያለሽ። እና ቆይ ቤተኛ ነኝ ለማለት በቂ ምክንያት የለኝም ሉሌ?
አለ። ያ ማለት ግን ባለቤቴ በሌለበት እንዳሻ መምጣትና መሄድ ትችላለህ ማለት አይደለም። እንዴት ነው የማይገባ ፊሊ?
እኔ መች እንዳሻኝ እየመጣሁ ልሂድ አልኩ ሉሌ? አሁንም እኮ የገባሁበትን አስረዳሁሽ እኮ።
የአሁኑ ገብቶኛል። እያወራሁ ያለሁት ስለ ወደፊቱ ነው።
እንኳንም እንዲህ በግልጽ ነገርሽ እንጂ ስለ ወደፊቱ ሀሳብ አይግባሽ ሉሌ።
በቃ እዚህ ላይ ከተግባባን ሌላ ችግር የሚኖር አይመስለኝም።
ወይኔ ወይኔ ወይኔ፣ አንቺ ግን ምን አድርጊሽ ነው እንዲህ በቁም የምተገትጊ? አንዴ አረፍ በል ቁጭ በል ምናምን አይባልም።
አልልህም። አመጣጥ ትክክል አይደለም እያልኩ እንደገና ቁጭ በል እንድል ትፈልጋለህ?
ስለዚህ ቀኙ አላዙርና ንካው እያልሽ።
ይቅርታ ፊሊ፣ ግልጹን ልነግርህ እንደሚገባኝ ስለተሰማኝ ነው።
Okay፣ ምንም አይደለም ሉሌ። በደንብ ስለተረዳሁሽ ቅር ይለዋል የሚል ሀሳብ እንዳይገባሽ። ይልቅ ስለ ግልጽነትሽ በጣም በጣም ነው የማመሰግንሽ። ደህና ዋይልኝ።
ወንድሽ ሌላው ሌላ ነው። ዲናን ግን እባክህ ተጠንቀቃት እሺ።
ምን እንዳታመጣ ነው የምጠነቀቃት? ሄድ እሷ ስለፈለገች ብቻ የሚሆን ነገር ያለ ይመስልሻል?
ቢያንስ ሴት መሆኗን አትርሳ። ያውም ዲና ደግሞ እንዳንተ አይነቱ የዋህ አግኝታ ይቅርና ማንንም የማሽከርከር አቅም እንዳላት እኔ ራሴ እነግርሃለሁ።
እንዴ ደግሞ ማን ነው እኔን የዋህ ነው ያለሽ?
ምን ነገር ያስፈልገኛል ወንድዬ? ይሄን ያህል ጊዜ አብረን ስንቆይ ስለአንተ ማወቅ የሚቸግረኝ ይመስልሃል?
አይመስለኝም። ሄዲ ያን ያህል እንደምትይው የምታውቂኝ ከሆነ ዲና ፈጽሞ ስጋት ልትሆን አይገባም።
ከኛ ጋር መመረቅ አቅቷት መሰል undergraduate የሆነችው።
እና
ሆን ብላ ነው።
ሆን ብላ ማለት?
ማለትማ እኔ እንደምመረቅ ታውቃለች። ስለዚህ እሷ የማትመረቅበት ምክንያት ሆን ብላ ፈጠረች ማለት ነው። ከዛም እንደሚሆን ታውቃለህ?
አንቺ ንገሪኝ እንጂ።
አንተ የዘንድሮ ተመራቂ ነህ፣ እሷም አብራ ልትመረቅ አይደለም?
አዎ።
እኔ ደግሞ ተመርቄ ከግቢ ወጥቻለሁ፣ ከካምፓስ ርቄያለሁ።
አዎ።
እንኳን እኔ በሌለሁበት እኔ እያለሁ እንኳን ምን ያህል ፈጣጣ እንደሆነች ራስህ ታውቃለህ።
አውቃለሁ። ይልቅ አንቺ የምታውቂው ነገር ካለ ንገሪኝ እንጂ ፈጣጥነቷ ቢጠቅማት ኖሮማ እስከ ዛሬ የራሷ ታደርገኝ አልነበረም?
ምን መሰለህ ወንድሽ፣ እኔ እዛው ካምፓስ ውስጥ እያለሁ ታደርግብህ የነበረው ጫና በ100 እጅ ይጨምራል እያልኩ ነው ያለሁት።
ይጨምራል። ጫናዋ በ100 እጥፍ ጨመረ፣ በ1000 እጥፍ ጨመረ፣ ምን እንዳታመጣ።
እስኪ ለአንድ ቀን ላላበላትና የሚመጣውን ታያለህ።
አረ እኔ ላላልላትም ሄዲ። እኔ እኮ ምን ለማጨድ ምን መስራት እንዳለብኝ የማውቅ አሪፍ ገበሬ ነው።
እሱን በደንብ አውቃለሁ። ዲና ግን ወይ ስንዴ ወይ ጤፍ ወይ ባቄላ አይደለም።
ኤዲ ዲናን ፈጽሞ ከአእምሮሽ አውጪ።
እንዴት ሆነልህ? በእናትህ
እንዴት ሆነልኝ ልበልሽ? ብቻ ብዙ ስዕሎች ተሸጧል። በ cash የተሸጡት 14 ስዕሎች ናቸው። የቀሩት በ credit።
ኧረ ተመስገን ነው። በ credit ስንት ስዕል ተሸጠ?
ከ40 በላይ ልልሽ እችላለሁ።
ታዲያ ምን ትፈልጋለህ? ፊትህን ሳየው ግን ሁለት ስዕል እንኳን የሸጥክ አልመሰለኝም ነበር።
ብዙ ጠብቄ ነበረ። ስራውን ለአጭር ጊዜ አቋርጬ ስለነበር እንደገና ሰብሬ ለመግባት ስል በሀገሪቱ አሉ የተባሉ master ሰዓሊዎችን አስተባብሬ ነበረ ምርጥ ምርጥ ስራዎቻቸውን ያቀረብኩት።
እንደዛም ቢሆን በጣም ጥሩ ሽያጭ እንደሆነ ነው እኔ የሚሰማኝ፣ ከእስካሁኑ አንጻር ማለቴ ነው።
ይልቅ አንቺ ምን ሆነልሽ? ዶክተርሽ ጋር እንደምትሄጂ ጠዋት ነገርሽኛል በል።
ያው ነው፣ ምንም ለውጥ የለም።
እኮ ምንም ለውጥ እንደማይኖር እኔ በፊትም ገምቼ ነበር። አንዳንዴ ዶክተሮቹ
በቃ በቃ ሳህሉ፣ እኔ እንቅልፉ በጣም እያደካከመኝ ነው። ስለዚህ አንተም ገብተህ ተኛ።
እሺ ዝም እላለሁ። በኋላ ደግሞ እተኛለሁ። ምንድን ነው የሚያስቅ?
ምንም።
እንዴት ምንም? አሁንም እየሳቅሽ ነው እኮ።
የሸሚዝ ቁልፍ ተዛብቶ ነበር። እንዲህ እንደዋልክ ሳስበው ምናልባት ያሰበውን ያህል ስዕል ያልሸጠው ለዛ ይሆናል ብዬ አስቤ ነው። አይ ሳህሉ፣
አንቺ ምን አለብሽ? ቀልጅ እንጂ።
ምን እያልክ ነው አቶ ታመነ? የህንፃው አንደኛ ፎቅ ሶሌታ ተሞልቶ ማለቅ ባለበት ሰዓት ገና መሰረቱን ጨረስን ትለኛለህ? ይህን ብቻ ንገረኝ እስኪ።
ይቅርታ አባባ፣ ያለ ምክንያት አይደለም የዘገየ ነው። ኮንትራክተሩ መሰረቱን ሊያወጣ መሬቱን ሲቆፍር ያልተጠበቀ ነገር ስለገጠመው ነው ጊዜውን ልናራዝምለት የተገደድነው።
መሰረቱን ሲቆፈር ምን ገጠመው?
ሲታይ ለጥ ያለ የእርሻ መሬት ይመስላል። ገና ግማሽ ሜትር ሲቆፍር ለካ ከስር አለት በአለት ነው። ኮንትራክተሩስ ምን ያድርግ?
እንዴት ምን ያድርግ?
እሱ መሰረቱን በዚህ ጊዜ ጨርሳለሁ ብሎ ሲያሰላ ቦታው አፈር መሆኑን አምኖ ነው። ያን ሁሉ ድንጋይ አስጠርቦ ማውጣት እንዳለበት በምን ይገነዘባል?
እና ለመዘግየቱ ተጠያቂው ኮንትራክተሩ እንጂ እኛ አይደለንም እያልከኝ ነዋ?
የእኛን ይተዉትና ኮንትራክተሩ ራሱ የሚጠየቅበት ምክንያት አይኖርም። በግንባታ ስራ እንደዚህ ያለ ነገር ያጋጥማል። ይልቅስ ለሱ ተጨማሪ ገንዘብ እንድንከፍለው እንገደዳለን።
ተጨማሪ ገንዘብ?
አዎ አባባ፣ ምን ነው ገረመው?
እንዴት አይገርመኝም? ይሄን ገንዘብ ለማሰባሰብ ያየነውን አሳርና ፍዳ ረሳኸው እንዴ?
አልረሳሁትም አባባ። ግን ይሄ ቁጣ ከምን የመነጨና ወደ ማን ያነጣጠረ ይሆናል?
ለማን ነው ኃላፊነቱን አሳልፌ የሰጠሁት?
ለእኔ ለልጁ።
እና ስራው መዘግየቱ ሲገርመኝ ገና ተጨማሪ ገንዘብ ምናምን ትለኛለህ እንዴ?
እንዴ ምን አድርግ እያሉኝ ነው አባባ? የሰጡኝን ኃላፊነት ለመወጣት የአቅሜን ሁሉ እኮ እየደከምኩ ነው።
ሄደህ ስራው ሊቆም ነው እያልከኝ ነው እኮ ያለው። ይሄ ነው ኃላፊነትን መወጣት?
ስራው ለምን ይቆማል አባባ?
ያስፈልጋል ያልከኝን ተጨማሪ ገንዘብ ከየት እንደምታመጣው ንገረኛ።
ይቅርታውን አባባ፣ በዚህ ሁኔታ ከቀጠልን መግባባት የምንችል አይመስለኝም። ለዛሬው ይብቃንና ሌላ ጊዜ እንመለስበታለን።
ሌላ ጊዜ? አንተ ሌላ ብዙ ብዙ ጊዜዎች አሉ። እኔስ የእድሜን ግማሽ የሰዋሁለትን ጉዳይ ውጤት ሳላይ ባልሞት እያልኩ ያለሁት እኔስ?
ይሄ ሁሉ ጠፍቶኝ እንዳይመስለው አባባ። ግን
ጠፍቶህ ነው እንጂ ግን ምን ስል አንተን እንደወከልኩ ፈጣሪ ይወቅ።
አሃ፣ እኔን በመወከሎ እየተቆጩ ነው ማለት ነው።
እንዴት ነው የማልቆጨው? ያለኸኝ ሁነኛ ሰው አንተ ነህ ብዬ አይደለም እንዴ አደራውን የሰጠው?
ስለዚህ ላደራው የማይበቃ ሰው እንደመረጡ አሁን ታወቀውታ።
ባክቶኝ ከዚህ ወዲያ ወሬ ትርፉ ጉንጭ ማልፋት ነው። አዝናለሁ።
ጺምህን እንዴት ላድርግልህ?
ጺሜንም እንደ ጸጉሬ ሙልጭ አድርገህ አንሳው አልኩህ እኮ።
ምናልባት ቅርጽ ከፈለክ ብዬ ነው።
ምንም ቅርጽ ምናምን አያስፈልግም። ዝም ብለህ አንሳው።
እሺ፣ ተማክሮ የፈሱት ፈስ አይገማም ብዬ ነው።
አቤት፣ እንዴት ሊገቡ ቻሉ? ቀጠሮ አለው?
የለኝም።
ይቅርታ፣ ቀጠሮ ያልሰጠሁትን ሰው አላስተናግድም።
እባክሽ እንዲህ አይነት ቀልድ አይገባኝም።
ነው? እንግዲያው security ጠርቼ ሳላስወጣው እባክዎ በገዛ ፈቃዶ ቢሮዬን ለቀው ይውጡ።
ውቤ፣ መቼ እንደምቀልድና እንደማልቀልድ ከአንቺ በላይ የሚያውቅልኝ ሰው ያለ አይመስለኝም ነበር።
እንዴት አሜ፣ እንዲህ ካመረርክማ የሆነ ችግር አለ። ምንድን ነው?
ከአባባ ጋር ቀጠሮ እንዳለን ታውቂያለሽ አይደለም?
ቀጠሮ እንዳላቸው አውቃለሁ። ለዛሬ መሆኑ ግን ትዝም አላለኝ።
ለዛሬ ነበር። ከእሳቸው ጋር እንደተለያየን ነው በቀጥታ ወደ አንቺ የመጣሁት።
እና ምን ተፈጠረ?
አዝናለሁ ውቤ፣ ፈጽሞ ልነግርሽ የማይገባኝን ነገር ነው ልነግርሽ የመጣሁት። ምን ታደርጊዋለሽ? ለአንድ ሰው ካልተነፈስኩት የምፈነዳ ስለመሰለኝ ነው።
ምንድን ነው እሱ ታሜ?
አባትሽ እየጃጁ መሰለኝ።
አባትሽ?
ኦ ይቅርታ፣ አባታችን ማለት ነው።
እና እሱ ነው እየጃጀ ያለው? ይልቅ አንተ ጃጅተህ እንዳይሆን ራስን ብትጠይቅ ይሻልሃል።
ውባለም፣ መጃጀት የሚመጣው ከእድሜ ብዛት እንጂ በአጋጣሚ እኮ አይደለም። በምን አጋጣሚ ነው እኔ ከሳቸው ቀድሜ የምጃጀው?
አባዬን በደንብ አውቀዋለሁ ታሜ። ሺህ ዓመት ቢቆይ እንኳን ሊጃጅ የሚችል ሰው አይደለም።
እንግዲህ ከመጃጀት ሌላ ምን ስም እንደምትሰጫቸው አላውቅልሽም።
ለመሆኑ ምን አይተህበት ነው እንደዛ ልትል የቻልከው?
ያው እንግዲህ ሁሉንም አዘዋውሬ አሳይቼዎታለሁ ጌታው። ከዚያ በኋላ ዋጋ መቁረጥ የእርሶ ፋንታ ነው።
ቦታውስ ማለፊያ ይመስላል፣ ዋጋው ግን በዛ።
ይሄ እኮ የመጀመሪያ ጥሪ ነው። እርስዎ ደግሞ ያለውን ሁኔታ አገናዝበው በዚህን ዋጋ ገዛዋለሁ ይበሉ።
የመጀመሪያ ጥሪም ቢሆን አያይ በዝቷል በጣም።
ይገባኛል ጋሼ። እርስዎ ደግሞ ይሄን ያህል ይበሉ፣ ምን ችግር አለው?
እኔ ይሄን ያህል ለማለት እኮ እናንተ የመጨረሻውን ዋጋ ስትነግሩኝ ነው። እንደው ዝም ብሎ ይሄን ያህል ይባላል እንዴ?
ጥሩሽ 2.5 ሚሊዮን አድርጌልዎታለሁ። በዚህ መስማማት ካልቻልን ግን አሁኑኑ እንለያይ።
እንዴ ምን ያስቆጣሃል? እኔም ገንዘብ እጄ ላይ፣ አንተም ገንዘብ እጅ ላይ። ካልተስማማን የት መለያየታችን ይቀራል።
አይ እንደው ጌታው፣ እኔማ የኔንም የእርሶንም ጊዜ በከንቱ ከምናጠፋ ብዬ ነው።
እሱ ወዳጄ እንደነገረኝ አንተ ተወካይ ነህ እንጂ ባለቤት አይደለህም አይደል?
አዎ አይደለሁም። ግን የወከለኝ ሰው ከራሴ በላይ የምወደው ወንድሜ ስለሆነ 74 ሳንቲም እንዲያልፍበት አልፈልግም።
እስቲ እንዴ ጥቂት ወደዛ ትቆየን አንተ።
ምንም ችግር የለም።
ይኸውልህ ወንድሜ፣ አንተ ገና ብዙ የሚጠብቅህ ወጣት ነህ። የራስህ የሆነ ገንዘብ ደግሞ ያስፈልግሃል። ተሳሳትኩ?
አይ አልተሳሳቱም ጌታው።
ስለዚህ ይህን አጋጣሚ ልትጠቀምበት ትችላለህ። ጓደኛህን ምንም ሳትጎዳው አንተ ጥሩ ገንዘብ መጠቀም ብትችል ምንድን ነው ችግሩ?
አልገባኝም። ማለት እንዴት ነው የእሱን ንብረት ሸጬ እሱን ሳልጎዳው እኔ ልጠቀም የምችለው? ለእርሶ ዋጋ በመቀነስ ነው?
እና ስለተቆጣህ ነው እንደዛ ልትል የቻልከው? ኃላፊነት ሰጠህ፣ ኃላፊነትህን አልተወጣህም። ቢቆጣህ ምን ይገርማል?
ምን አልሽ አንቺ? እኔን የሚያህል ሰውዬ ልክ እንደ ሕፃን ልጅ መቆጣታቸው ትክክል ነው ባይነሽ?
አዎ። ምን ሆነሃል ታሜ? አንተ እኮ በእሱ ዓይን ስትታይ በእርግጠኝነት ትንሽ ልጅ ነህ። እንዴት ነው ይሄ የማይታይህ?
ነው የእሳቸው ሲገርመኝ አንቺም ደገምሽልኝ።
አዎ ደገምኩልህ። አንተንም አባቴንም በደንብ የማውቃችሁ እኔ ብቻ ነኝ። ከኔ በላይ ማን ምን እንዲል ትፈልጋለህ?
ውቤ ውቤ፣ የፋውንዴሽኑ ስራ እየዘገየ በሄደ ቁጥር ምን ያህል እንደምጨነቅ ቢያንስ አንቺ ብቻ ታውቂልኛለሽ።
አውቅልሃለሁ፣ ግን እንደዛም ቢሆን አባዬን ስትዳፈረው ማየትም ሆነ መስማት አልፈልግም። እሱ እኮ በእኛ ደረጃም ሊደፈር የሚገባው ሰው አይደለም።
አንቺ ሰው ጤና የለሽም ልበል? የቱ ጋር ነው ስዳፈራቸው ያየሽው ወይ የሰማሽው?
ከራስህ ነዋ። አባትሽ ጃጅተዋል ማለት ምን ማለት ነው? መዳፈር አይደለም?
ያንን ማለቴ ነዋ ድፍረቴ።
ነገርኩ ታሜ። አባዬ በመላው ሀገሪቱ ክብር የተሰጠው ትልቅ ሰው ነው። በእኛ ደረጃ ሊደፈር የሚገባው ሰው አይደለም።
ወይኔ ታመነ፣ በማን ደረጃ ይሆን እኚህ አባትሽ ሊደፈሩ የሚችሉት?
አትፈታተነኝ ታሜ። የነገርኩ ሁሉ እውነት ነው። ብትቀበለው ነው የሚሻልህ።
ይቅርታ፣ ካልተቀበልኩትስ ምንድን ነው የሚመጣው?
ጌታው፣ ነገሩ ሁሉ ዙሪያ ጥምጥም ነው የሆነብኝ። ምንም ሊጨበጠኝ አልቻለም። ሊነግሩኝ የፈለጉትን ለምን በቀጥታ አይነግሩኝም?
ይኸውልህ ደላላው ሁሉንም ነገር አስረድቶኛል። ጓደኛ ንብረቱን ሁሉ ሸጦና ሸኩየን አንደኛውን ለቆ የሚሄደው ደመኛ ስላለው ነው አይደል?
በዛ ምክንያትም ይሁን በሌላ ምክንያት ንብረቱን መሸጥ ይፈልጋል። እርሷ ግን አሁን እዚህ ሁሉ ነገር ውስጥ መግባቱ ምን ይጠቅሞታል?
ልነግርህ ነኛ። ከደመኛው መሸሽ ከሆነ የሚፈልገው በዚህም ሆነ በዚያ ንብረቱን መሸጡ የግድ ነው።
በዚህም ሆነ በዚያ ማለት በርካሽ ዋጋም ቢሆን ይሸጧል እያሉኝ ነው።
በርካሽም ሲባል እኮ እንዳው ጥንቡን በጣለ ዋጋ ማለት ሳይሆን አለ አይደል ትንሽ ወረድ ባለ ዋጋ ማለት ነው።
እና
እናማ አንተ የምትጠቀመው እዛ ጋ ነዋ።
አልገባኝም።
እንግዲያው በምሳሌ ላስረዳ። አሁን አንተ ከ2.5 ሚሊዮን በታች በጭራሽ አልወርድም እያልክ ነው።
እንዴ ስለ ቸኮልኩ እንጂ ከዛ በተሻለ ዋጋም እንደምሸጠው እርግጠኛ ነኝ።
እንዳይመስልህ። ብታገኝ ኖሮ እስከ ዛሬ ታገኝ ነበር። እኔ ቦታውን ስለፈለግኩት ነው ችን ታልም የወተወትኩ።
አሁን ምን እያሉኝ ነው ጌታው?
እኔ ለአጠቃላይ ንብረቱ 2 ሚሊዮን ለመክፈል ፈቃደኛ ነኝ። ውሉ ላይ ግን በ1,800,000 እንደገዛው ተደርጎ እንፈራረም።
ከዛስ?
ከዛስ ትለኛለህ እንዴ? ከዛማ 200,000 ብር ያንተ ሆነ ማለት ነዋ።
እንዲያው ዝም ብዬ ስመለከቶ ትልቅ ሰው መስለውኝ ነበር። ይሄንን ከመሰለ ወዳጄ ላይ ገንዘብ ለመስረቅ ፈቃደኛ መሆኔን ምን ይሆን እንደው እንደዚህ እርግጠኛ ያደረጉት ነገር?
መስረቅን ምን አመጣው አንበሳዬ? ይሄ እኮ አጋጣሚን ተጠቅሞ ገንዘብ ማግኘት እንጂ መስረቅ አይደለም የሚባለው።
አሃ መስረቅ አይደለም ለካ።
እኔ ልሙትልህ አይባልም። ሁሉም ሀብት የሚገኘው እኮ በእንደዚህ ነው። ለምን የዋህ ትሆናለህ?
ይቅርታ ያርጉልኝና ከዚህ በኋላ አንዲት ቃልዎን ለመስማት ዝግጁ አይደለሁም። ከነ ደላላው ከዚህ ገለል ይበሉልኝ።
እኔ እኮ ቢልልኝ መምከሬ ነው እንጂ በእጅ ካላለህ መተው እንጂ ምን ያስቆጣሃል?
አይ እንግዲህ ተናገርኩኝ። ሌላ መዘዝ ሳይከተላችሁ ከዚህ ጥፉልኝ።
ኧረ ይቅር ይበልህ።
አይ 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 አይ
እኛማ እንሄድልሃለን። ልንዘርፈው የመጣን አስመሰለው እኮ።
ቅሌታ።
Check and chess.
Wow!
አትሽኝም አልኩሽ እኮ። አሁን ባለው ሁኔታ ንግስትሽን ተበላሽ ማለት አለቀልሽ ማለት ነው። ዝም ብዬ የምፎክር መሰለሽ?
እኔማ እንደዛ ነበር የመሰለኝ።
ለወደፊቱ ግን አሸንፋለሁ ብለሽ ከመፎከረሽ በፊት የተጋጣሚሽን አቅም ለማወቅ ሞክሪ።
አንዱዬ።
እየመከርኩሽ እንጂ እያነጀብኩብሽ አይደለም።
አሁን ባንተ ቤት በቃ አሸንፈህ ሞተሃል አይደል?
ወደሽ አሁን ባለው ሁኔታ እኮ ንግስትሽን ተበላሽ ማለት አለቀልሽ ማለት ነው።
ያው ሰዳታ።
ሰራሽልኝ ቤዚ። ማን ነው በእናትሽ chess master ያደረገሽ?
እስቲ ገምት፣ ማን ይመስላል?
ምናልባት ሰርኪ?
Nope፣ እሙዬ ናት።
አትይኝም።
እልሃለሁ።
እኔ እኮ ቼዝ አሪፍ ከሚባሉት ውስጥ የምመደብ እንደሆንኩ ነበር የማውቀው።
ወይ አሪፍ! ከእሷ ጋር ብትጫወትማ ጉድህን ነበር የምታየው። እኔ የምልህ አንዱዬ፣ ከእሙዬ ጋር ሰሞኑን ጥሩ እንዳልሆናችሁ ያስታውቅባችኋል። ምን ሆናችሁ ነው?
ምንም አልሆንም። ምን አየሽብን ቤዚ?
እኔ አጠገባችሁ ስሆን ምንም ያልሆናችሁ ለማስመሰል ትሞክራላችሁ እንጂ የሆነ ነገርማ አለ።
Okay፣ የሆነ ነገር ሊኖር ይችላል። አንቺ ግን ይሄን ለማለት ያስቻለሽ ምን አይተሽ ነው?
እኔማ ያየሁትን አይቻለሁ፣ የሰማሁትንም ሰምቻለሁ።
ደህና ዋልክ አባ?
እንደምን ዋልሽ?
እንዴት ዋልክ?
ደህና ዋልሽ?
እንደምን ነህ?
ደህና ነሽ?
ደህና፣ እግዚአብሔር
አረፍ በይ።
እንዴት ነህ?
አለሁ፣ እግዚአብሔር ይመስገን። እንደምን ዋልሽ? ስትገቢ አልሰማሁሽም እኮ።
ከባድ ስራ ላይ ነህ መሰለኝ።
እባክሽ አንድ ሰነድ የት ቦታ እንዳደረግኩት ጠፍቶኝ ነው።
አንተ ደግሞ ከዶሴ ውጭ የት አስቀምጠህ ነው የሚጠፋ?
ማግኘቱ ቸገረኝ እንጂ መኖርማ እዚህ ውስጥ ነው ያለው።
ታዲያ ላፋልግሃ።
ይልቅ አንቺ እንዴት ነሽ? ከነ ቤተሰቦችሽ ማለት ነው።
ሁላችንም ደህና ነን። አንተስ ሪህህ እንደዛው ነው?
ምን እባክሽ፣ በዚህ ሰሞን ደግሞ ትንሽ ባስ ብሎበታል። በዚህ ጊዜ መባስ እንጂ መሻል አለ ብለሽ ነው?
እማማስ ወጣ ብላ ነው ተኝታ?
የት እንዳለችኝ በቅጡ አልሰማሁትም። ከወጣች ትንሽ ቆየች።
እሷስ እንዴት ናት?
ምንም አትል። ግፊቷ ግን ያው እየዋዠቀ ነው።
ለነገሩ ችግሩ የኛ ብቻ አይደለም። የሁሉም የቲያትር ቤት ተመልካች ለማመን በሚያዳግት ሁኔታ እያሽቆለቆለ ነው።
የፊልሞችና የቴሌቪዥን ድራማዎች መብዛት ነው ዋናው ምክንያቱ።
እሱማ ነው፣ ግን እንዴት ሊሆን ቻለ ነው የኔ ጥያቄ። የቲያትር አፍቃሪያን ከቲያትር የሚያገኙትን ስሜት እኮ ከምንም አይነት ፊልም ሊያገኙት አይችሉም።
እሱም አይችሉም። ግን ቲያትር ቤቶችስ በዚህ ሰዓት ለተመልካቹ የምናቀርባቸው ምን አይነት ስራዎች ነው የሚለውንም አብረሽ አስቢ።
እንግዲህ አቅማችንን ያህል እያቀረብን ነው። በድሮ በሬ ማን ሲያርስ አይተሃል?
እሱን እኮ ነው የምልሽ ሐረግ። በድሮ በሬ ማረስ እስካልቻልን ድረስ የድሮውን ተመልካች መልሰን ማግኘት አንችልም።
አንድ ነገር ልብ አላልክም ጌራ። የተመልካች ቁጥር የቱንም ያህል ያሽቆልቁል እንጂ ያ የገባው ተመልካች ግን በጣም ተደስቶ የሚወጣባቸው ድራማዎች እኮ አሁንም አሉ።
እሱም አሉ። እንግዲህ ያፈገፈገውን ተመልካች መልሶ የማምጣት አቅም ባይኖራችሁ ይሆናላ።
እኔ ስለ እውነት ማመን ነው እያቃተኝ ያለው። ቢቸግረኝ ከሰሞኑ አንድ ሀሳብ መጥቶልኝ ነበር፣ ግን ያንንስ ሀሳብ እንሰራዋለን ወይ የሚለው አሳሳቢ ሆነብኝ።
ምን አይነት ሀሳብ መጣልሽ ሐረግ?
በደንብ ከተሰራ ከሽፎበት የማያውቅ ነገር ሙዚቃዊ ድራማ ነው። እሱንስ ለምን አንሰራውም?
ሀሪሙች እንደ ዛሬ የልቤን ነግረሽኝ አታውቂም። ሁልጊዜ የማስበውን ነገር ነው የነገርሽኝ።
Thank you ጌራ። ስለዚህ እንሞክረው አይደል?
እንሞክረው አይደለም እንሰራዋለን እንጂ።
አቤት እርግጠኝነት እንዴት ደስ እንደሚል!
ሀረግ፣ አንቺ ብቻ ውሳኔ ስጭበት እንጂ ሌላውን ነገር ለእኔ ተይልኝ።
ውሳኔውን ደግሞ ለእኔ ተውልኝ።
ጫሪ።
ቢሆንስ አባ እንዴት እንደዛ ትለዋለህ?
ለምን አልለውም? ለምን አልለውም?
እንደዛ ባከበርክበት፣ እንደዛ ባሞካሸህበት አፍህ ዞረህ ትዘልፈዋለህ?
ውባለም፣ እኔ ከፈለኝ ስሜት መደበቅ አልፈልግም። ማሞካሸት ካለብኝ አሞካሻለሁ፣ መቆጣት ካለብኝ ደግሞ እቆጣለሁ። በቃ።
እንዴት ነው አባ? ታሜን በአንዱ ዓለም አይን ነው እንደምታየው? እሱም እኮ በራሱ በጣም የተከበረ ሰው ነው አይደለም እንዴ?
ነው። ግን ደግሞ ልጄ መሆኑን አትርሺ። ቅር ካሰኘኝ ልቆጣው መብት አለኝ።
አትሳሳት አባባ፣ ልትቆጣው እንኳን መብት የለህም።
ስለዚህ አንቺንም ቢሆን የመቆጣት መብት የለኝማ።
የእኔ ሌላ የእሱ ሌላ፣ ምን አገናኘው አባባ?
ይገርማል። ደህንነቴ ልጠይቅኝ የመጣሽ ነበር የመሰለኝ። እኔስ
ስለ ደህንነትህ ሳላስብ የሚያልፍ ቀን የለም። አልዋሽም። ዛሬ ግን አመጣጤ በዚህ ጉዳይ ላይ እንድናወራ እንጂ ስለ ደህንነት ልጠይቅህ አይደለም።
እና አወራን ጨረስን?
አልጨረስንም።
ምን ቀረ?
አንተ እጅግ የተከበርክ፣ የተወደስክ፣ የተወደድክ ትልቅ ሰው ነህ አባባ። ይህን ክብርህን ሊያጎድፍ የሚችል ምንም ነገር ሊኖር አይገባም።
ምን ማለት ነው?
ታሜን ይቅርታ ልትጠይቀው ይገባሃል አባባ። ይህን በማድረግ ደግሞ ክብሩም ሞገሱም ያው ያንተ ነው የሚሆነው።
እሱ ነው ይቅርታ እንዲጠይቀኝ ንገሪው ብሎ የላከሽ?
እንደዛ እንደማያደርግ በደንብ ታውቃለህ አባባ። ሌላው ቀርቶ ወደዚህ እንደምመጣ እንኳን አያውቅም።
ታዲያ እሱ ወደዚህ ይመጣል ወይስ እኔ ነኝ ሄጄ ይቅርታ አድርግልኝ ብዬ የምጠይቀው?
እባክህ አባ፣ ግብዝነት ምንም አያምርብህም።
በይ ኮሽ ሳይልብሽ በፍጥነት ከዚህ ቤት ውጭና ወደምትሄጂበት ሂጂ።
የታሜ ሲገርመኝ እኔንም ጭራዬን አስቆልፈህ እያባረርከኝ ነው።
አዎ፣ እሱ እንደውስ ምን አደረገኝ? ያንቺ ድፍረት ግን መመዘኛ ሚዛን የማይገኝለት።
ኧረ እባክህ አባባ፣ እስቲ ግድ የለም ልብህን ትንሽ ክፈት።
ውጪ፣ ውጭልኝ፣ ተነሽ፣ ውጭልኝ። ሁለተኛ እኔ በህይወቴ እስካለው ድረስ እዚህ ድርሽ እንዳትይ። እኔ ከፈለኝ።